አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በትግራይ ክልል የህግ ማስከበር እርምጃ እንወስዳለን አሉ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ። የትግራይ ህዝብ ተው ሊላቸው ይገባል የሚል መልእክትም አስተላልፏል። በአማራ ክልል ጠመንጃን ያነገቡ አካላትም ትርፍ የሌላቸው ኃይሎች ሲሉ ገልጿቸዋል። ዝርዝሩን አዘጋጅተናል። በአማራ ክልል የሚሊሻና የአድማ ብተና አባላት በከፍተኛ ቁጥር ከስምሪት ቦታዎች እየጠፉ ስለመሆኑ ተነገረም። በሌላ በኩል የክልሉ መንግስት ገቢ ለመሰብሰብ እያደረገ ያለው ጥረት ከፍተኛ ፈተና ገጥሞታል ተብሏል። ይህንንም እንቃኛለን። ጽንፈኞችን እየተዋጋን ነው አለ የኦሮሚያ ብልጽግና። የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ደግሞ እንዳቀድነው እየተጓዝን አይደለም ብሏል። በአዳማ አባገዳ አዳራሽም የክልሉ የብልጽግና ሰዎች ስብሰባ አድርገዋል። በጉዳዩ ላይ የተዘጋጀውን ተጨማሪ መረጃ ትሰማላችሁ። የኤርትራ መንግስት የምክር ቤት አባሉን የደላሎች ተቀጣሪ ነው በማለት ከሰሰም። ይህ በእንዲህ እንዳለ ለፕሬዝደንት ኢሳያስ አፈወርቂ አስተዳደር የገቢ ማሰባሰቢያ ይውላል የተባለው ፌስቲቫል እንዳይካሄድ ከንቲባው ከልክለዋል። ተጨማሪውን እናስደምጣችኋለን። የተባበሩት አረብ ኤምሬቶች የኢትዮጵያና የሱዳን ጦርነቶችን እያባባሰች ስለመሆኑ ተደጋግሞ ይነገራል። ሱዳንም ከዚህ ጋር በተያያዘ ደብዳቤ አስገብታለች። ደብዳቤውም የጸጥታው ምክር ቤት በተባበሩት አረብ ኤምሬቶች ላይ አስቸኳይ ስብሰባን እንዲያደርግ የሚጠይቅ ነው። ሌላኛው መረጃችን ነው። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የፍርድ ቤት ማዘዣ ሊወጣ ነው። ዓለም አቀፉ የወንጀለኞች ፍርድ ቤት ነው ይህንን ማዘዣ ያወጣል የተባለው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ትሰማላችሁ። ሰናይ ጊዜ ይሆንላችሁ። በትግራይ ክልል የህግ ማስከበር እርምጃ እንወስዳለን አሉ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ። የትግራይ ህዝብ ተው ሊላቸው ይገባል የሚል መልእክትም አስተላልፏል። በአማራ ክልል ጠመንጃን ያነገቡ አካላትም ትርፍ የሌላቸው ኃይሎች ሲሉ ገልጸዋቸዋል። ሀገሪቱ በተለይም ባለፉት 3 ዓመታት በገባችባቸው ጦርነቶች ባላቸው ሚና ስማቸው በግንባር ቀደምትነት ከሚጠቀሱት መካከል ናቸው ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ። ብልጽግና ጦሩን ወደ ትግራይ ባዘመተበት ዕለት የትግራይ ታጣቂ ኃይልን ባልመዳ ጨርቃጨርቅ የኤርትራን ዩኒፎርም ሰርቶ ዘመቻ ከፍቷል የሚል ንግግርን በማድረግም ቀዳሚው ነበሩ። ገና ጦርነቱ ከመቀስቀሱ በፊትም በሀገሪቱ የነበሩትን የጸጥታ ችግሮችን የሚያደርሱ ታጣቂ ኃይሎች ያሏቸውን አካላትን የሸረሪት ድሮች ናቸው፣ እነሱን እየጠረግን አንቀጥልም፣ ከዚህ በኋላ የምንጠርገው ሸረሪቷን ነው በማለት ወደ ትግራይ ክልል የሚደረገውን ዘመቻ በተመለከተም ተናግረው ነበር።
ምንጊዜም ቢሆን የሸረሪት ድር ሸረሪት እስካለ ድረስ በየቦታው መተብተቡ አይቀርም። ዋናው ሸረሪቷ ስለሆነ የሸረሪት ድሩን የምትሰራው ሸረሪቷ ላይ ትኩረት አድርጎ ምርመራውን በደንብ አጠናክሮ የሕግና ስርዓት ማስከበሩን እንዲሰራ ከፌዴራል መንግስት ጎን የክልላችን መንግስት እንደሚቆምና
ከ3 ዓመታት በኋላ ትናንት ኮምቦልቻ ሲገኙም ከተማዋን ከህልውናው ጦርነት ያገገመች በማለት ይጀምራሉ። በአማራ ብልጽግና በኩል ባለፉት ተከታታይ ቀናት ሲወጡ የነበሩ የዘመቻ ጥሪ መግለጫዎች አራት ኪሎ ቤተ መንግስት በኩል እንደታዘዘ በሚያመላክት ሁኔታ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ጥሩነህ በትግራይ ጥያቄን ለማቅረብ የጠመንጃ አፈሙዝን ለመጠቀም የሚጠይቁ አሉ ብለዋል።
ትግራይ ያሉ ህዝቦች በተለይ እንደዚህ በጠመንጃ አፈሙዝ ችግራቸውን ለመፍታት የሚንቀሳቀሱ ኃይሎችን ተው ሊሉ ይገባል። በተለይ ከህዝቡ አፈንግጦ አፈንጋጭ የሆነ አስተሳሰብ ያለውን፣ ይሄ ሁሌ የጦረኝነት አስተሳሰብ ያለውን ሀይ ማለት አለባቸው፣ መምከር አለባቸው፣ ወደ ሰላም እንዲመጡ ማድረግ አለባቸው፣ ትጥቅ መፍታት አለባቸው።
ትጥቅ የማይፈቱና የምናቀርበውን ጥያቄ የማይቀበሉ ከሆነ ግን ዘመቻ እናደርጋለን አሊያም በብልጽግናው ቋንቋ ህግ ለማስከበር እንገደዳለን ሲሉም ነው የገለጹት።
በዚህ እድል መጠቀም አለባቸው። ካልሆነ ግን ህግና ስርዓት ማስከበር ያው የመንግስት የመጀመሪያው ተቀዳሚ ተግባር ስለሆነ ይህንን አጠናክረን እንቀጥላለን።
በአማራ ክልል አሁን በአመዛኙ ሰላም አስፍነናል። እኔም ኮምቦልቻና ደሴ የተገኘሁት ሰላም ስላለ ነው ያሉት አቶ ተመስገን ትጥቅ አንስተው ጥያቄ እናስመልሳለን የሚሉ ኃይሎችን ትርፍ የሌለው ተግባር ላይ እየተሰማሩ ሲሉም ገልጿል። ከሰላምና ከውይይት ውጭ በጠመንጃ ጥያቄ ለማስመለስ የሚደረግ ሙከራም የማይሳካና አክሳሪ ነው። እናም ህግ ማስከበር ያሉት ጦርነት ይቀጥላል ሲሉ በማከል
በክልላችን ውስጥ ያሉ ታጥቀው መብታቸውን ለማስከበር የተለያዩ ጥያቄ ያለን ብለው የሚንቀሳቀሱ ኃይሎች በጠመንጃ በመሳሪያ የሚፈቱበት አቅጣጫ እዚህ ላይ ማብቃት አለበት። ያው የፌዴራል መንግስትም የክልሉ መንግስትም ሕግና ስርዓትን ለማስከበር ምንጊዜም ቢሆን ይሰራሉ።
በአማራ ክልል የሚሊሻና የአድማ ብተና አባላት በከፍተኛ ቁጥር ከስምሪት ቦታዎች እየጠፉ ስለመሆኑ ተነገረም። በሌላ በኩል በክልሉ መንግስት ገቢ ለመሰብሰብ እየተደረገ ያለው ጥረት ከፍተኛ ፈተና ገጥሞታል። አንድ ሰሞን ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ የቀጠለው የክልሉ ጦርነት አሁንም የበርካቶችን ሕይወት እየቀጠፈ ቢገኝም ብልጽግና ግን አብዛኛውን አካባቢውን ሰላም አድርጌዋለሁ ይላል።
አብዛኛው ክልል ከተማ አስተዳደር ሰላም ነው፣ የተረጋጋ ነው። በአማራ ክልልም ችግር ያለባቸው አካባቢዎች ውስን ናቸው። በኦሮሚያም ስንሄድ አብዛኛው አካባቢ ሰላምና የተረጋጋ ሁኔታ ያለባቸው ናቸው።
በክልሉ የመከላከያ ሰራዊቱ ሚናን እንዲረከቡና የአስቸኳይ ጊዜ አዋጁ ከመጠናቀቁ በፊት የጸጥታ ስራውን እንዲቆጣጠሩ በማለም ተደጋጋሚ ስልጠናዎች የተሰጣቸው የአድማ ብተናና የሚሊሻ አባላት አሁን ዋነኛ የጥቃት ኢላማ ሆነው እየተስተዋሉ ናቸው። የፖሊስና ሚሊሻ ጽሕፈት ቤቶች በከተሞች በሌሊት በተደጋጋሚ ከሰሞኑ የተፈጸሙባቸው ጥቃቶችም ለዚህ ባብነት የሚነሱ ይሆናሉ። አንድም በእነዚህ ተደጋጋሚ ጥቃቶች የተነሳም፣ በሌላ በኩል ደግሞ ከሰሞኑ ከተሰራጨው የትጥቅ ጉዳይ ጋር በተያያዘም እንዲሁም በሌሎች ወቅታዊ ሁኔታዎች ምክንያት ከስምሪት የሚጠፉ የአድማ ብተና አባላት ቁጥር እየጨመረ ስለመሆኑም በቅርቡ የተደረገው ግምገማ ያመለክታል። ባለፉት ተከታታይ ቀናት እንኳ አንድ የክልሉ የሚሊሻ ከፍተኛ አመራር የነበሩ ግለሰብን ጨምሮም በባህር ዳር፣ ወልዲያ፣ ደብረ ብርሃን፣ ደቡብ ጎንደር የተለያዩ ቦታዎች ያሉ ካምፖች ውስጥ የነበሩ የአድማ ብተና እንደዚሁም የሚሊሻ አባላት ከስምሪት ቦታቸው ጠፍቷል። በአንዳንድ ስፍራዎች ከመከላከያ ሰራዊቱ ጋር ግጭት እስከ መፍጠር የደረሱባቸውም አሉ። እነዚህ የክልሉ የጸጥታ አካላት አንዳንዶቹ የፋኖ ኃይሎችን ይቀላቀላሉ፣ የሌሎቹ መዳረሻ ግን እምብዛም አይታወቅም። ይህ ደግሞ ብልጽግና በክልሉ የመከላከያ ሰራዊቱን ቆይታ እያራዘመ እንዲቀጥል አስገድዶታል። በዚህ ምክንያት በጉዞ ላይና በካምፖቹ ላይ አሁንም ለተደጋጋሚ ጥቃቶች እየተጋለጠ ነው። በደቡብ ወሎ ተለያየን ወንዝ ላይ የተፈጸመው የደፈጣ ጥቃትና በደቡብ ጎንደር ጋሳይ ከተማ በሌሊት የተከፈተ ተኩስም የትናንት ምሳሌዎች ናቸው። በሰሜን ሸዋ ዞን ሚዳም እንደዚሁ በከባድ መሳሪያ የታገዘ ውጊያ ሲደረግባቸው የዋሉ ስፍራዎች አሉ። ይህ ጦርነት በክልሉ ሌላኛው በከፍተኛ ተጽዕኖ ውስጥ እንዲወድቅ ያደረገው ደግሞ የገቢ አሰባሰቡ ላይ ነው። ግብርን ለማስከፈል በሚል የሚወጡ የሲቪልና የጸጥታ ሰራተኞችም ለጥቃት ተጋላጭ ሆኗል። ከሰሞኑ በሞጣ፣ ባህር ዳር፣ አማራ ሳይንት አካባቢዎች የተፈጸሙ ጥቃቶችም የሚጠቀሱ ናቸው። አሁን ደግሞ በሰሜን ሸዋ ዞን የሸዋሮቢት አካባቢ አንድ የጸጥታ አመራር በተመሳሳይ ተልዕኮ ላይ እያሉ መገደላቸው ተሰምቷል። እንደ ላሊበላና ጎንደር ያሉት የቱሪስት መዳረሻ የሆኑ የክልሉ ከተሞች ደግሞ ያገኙት የነበረው ገቢ በእጅጉ ቀንሷል። በቅርቡ እንኳን በላሊበላ ከተማ ባለፉት 6 ወራት ውስጥ ሊገኝ ከታቀደው ውስጥ ወደ 80 ሚሊዮን የሚጠጋው ሳይሳካ ስለመቅረቱም መዘገባችን አይዘነጋም። ጽንፈኞችን እየተዋጋን ነው አለ የኦሮሚያ ብልጽግና። የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ ደግሞ እንዳቀድነው እየተጓዝን አይደለም ብሏል። በአዳማ አባገዳ አዳራሽም የክልሉ የብልጽግና ሰዎች ስብሰባ ተጠርተዋል። አቶ ሽመልስ አብዲሳ ከጥቂት ሳምንታት በፊት እኔ ልምራህ እኔ ልግዛህ የሚሉትን ፀሐያቸውን አጨለምንባቸው፣ አባቶች ሲታገሉት የነበሩትን ሁሉ ከመሰረቱ ነቅለን የብልጽግናን ስርዓት በመትከል የህዝባችን ተስፋ ሆን ነበር ያሉት።
የለውጡ መንግስት በአጠቃላይ በሁሉም ክልሎች፣ በአጠቃላይ በኢትዮጵያ ሰማይ ስር የድህነት፣ የኋላ ቀርነት፣ እኔ አውቅልሃለሁ ባይነት ፀሐይ እንዲጠልቅ አድርጓል። ባለፉት ዘመናት እንዲታገሉ በብዙ ውጣ ውረድ ውስጥ እንዲያልፉ ያደረገውን ነገር ከመሰረቱ ተነቅሎ አዲስ ምዕራፍ፣ አዲስ ትውልድ፣ አዲስ ጉልበት።
ሌላ ሰሞን ደግሞ ብልጽግና ቃሉን በተግባር ያረጋገጠም ኢትዮጵያውያንን ከድህነት ያላቀቀ ብርሃን ነው ሲሉ ገልጸውት ነበር። ከሰሞኑ በአዳማ ለጠሯቸው የክልሉ ብልጽግና ሹማምንት የነገሯቸው ግን እንዳቀድነው እየተጓዝን አይደለም የሚል ነው። በክልሉ ሰላምን እናረጋግጣለን ብለን አቅደን ነበር፣ ልማት እናመጣለን ብለን ቃል ገብተን ነበር፣ ግን በትናንሽ ነገሮች እየተደሰትን ተቀምጠናል ብለዋል አቶ ሽመልስ። የአዳማው ስብሰባ በዋናነት ካተኮረባቸው ጉዳዮች ውስጥም የፋኖና የኦሮሞ ነጻነት ሰራዊት ጉዳዮች ተጠቃሽ ናቸው። ጽንፈኞችን በመታገል ተስፋ እንዲቆርጡ እያደረግናቸው ነው የሚል ሪፖርት ያቀረቡት አቶ ፍቃዱ ተሰማም ሸኔንም በመሬት ላይ ባለው ነባራዊ ሁኔታም ይሁን በፕሮፓጋንዳ እንዲዳከም አድርገነዋል ሲሉ መናገራቸው ተሰምቷል። በጽንፈኞች ላይ የሚደረገው ትግል ይቀጥላል፣ እዚህ ላይ ቀጣይ አቅጣጫዎች መቀመጥ አለባቸው በማለትም አክሏል። የአቶ ሽመልስ አብዲሳ አስተዳደር በክልሉ ጥቂት የማይባሉ አካባቢዎች ላይ አሁንም ቁጥጥሩ የለውም። የኦሮሞ ነጻነት ሰራዊት ከትናንት በስቲያ ባወጣው መግለጫው ብልጽግና በተለይም ምዕራብ ኦሮሚያን አግቶ ህዝቡንም ከበባ ውስጥ ከቶታል ሲል መግለጹ የሚዘነጋ አይደለም። የኤርትራ መንግስት የምክር ቤት አባሉን የደላሎች ተቀጣሪ ነው በማለት ከሰሰም። ይህ በእንዲህ እንዳለ የፕሬዝደንት ኢሳያስ አፈወርቂ አስተዳደር የገቢ ማሰባሰቢያ ፌስቲቫል እንዳይካሄድ ከንቲባው ከልክሏል። የአስመራው መንግስት ከኢትዮጵያ ግዛቶች የወሰዳቸውን ቀበሌዎችን በተመለከተ የሚቀርቡበትን ክሶች መከላከሉንም ቀጥሏል። ለ2 አስርት ዓመታት ተነጥቂያቸው የቆየኋቸው ቦታዎችን ነው መልሼ የተቆጣጠርኳቸውም ይላል። በቅርቡ በኢሮብ የኤርትራ ወታደራዊ አመራሮች ትዕዛዝ ሲሰጡ የሚያሳየው ቪዲዮ መውጣቱን ተከትሎም የእንግሊዝ ምክር ቤት አባሉ በሻዕቢያ ሰራዊት እየተፈጸመ ያለውን ወንጀል አስረድተዋል። የ House of Lord አባል የሆኑት ዴቪድ አልተን ዜጎችን ማንነትና ዜግነታቸውን በኃይል እንዲቀይሩ እየተገደዱ ስለመሆኑ አንስተው የኤርትራ ጦር በኢትዮጵያ የድንበር አካባቢዎች እያደረገ ያለውን መስፋፋት ማስታውሰው ነው ንግግራቸውን ያሰሙት። ለዚህ ምላሽ ይሆን ዘንድ ነው እንግዲህ የአስመራው መንግስት እዛው ብሪታንያ በሚገኘው ኤምባሲው በኩል የምላሽ መግለጫ ያወጣው። በመጀመሪያ እኒህ የምክር ቤት አባል በሎቢስቶች የተገዙ በሚል ይወነጅላቸዋል። በመቀጠል ደግሞ የተፈበረከ ቪዲዮን ማስረጃ አድርጎ አቅርበዋል ሲል ይክዳል። በማስከተልም የኤርትራና የኢትዮጵያ ድንበር ለአንዴና ለመጨረሻ ጊዜ በድንበር ኮሚሽኑ የተፈታ ነው ይላል። የኤርትራ ጦር ዛላምበሳና ኢሮብ አካባቢን ጨምሮ በርካታ የትግራይ አካባቢዎችን ተቆጣጥሮ ሰዎችን እያገተ እየወሰደ ስለመሆኑም በቅርቡ የሚወጡ መረጃዎች ይፋ አድርጓል። ከዚህ ጋር በተያያዘም በዓለም አቀፍ ተቋማትና ማህበረሰቡ ዘንድ እየተፈጠረበት ያለውን ጫና መከላከሉን ግን ቀጥሏል። ይህ በእንዲህ እንዳለ ለፕሬዚደንት ኢሳያስ አፈወርቂ መንግስት የገቢ ማሰባሰቢያ የሚውሉ ዓለም አቀፋዊ ፌስቲቫሎች መስተጓጎል እያጋጠማቸው ነው። በተለያዩ የአውሮፓ ከተሞች የተፈጠሩ ሁከትና ብጥብጦችን ተከትሎም አንዳንድ የአውሮፓ ከተሞች ሊዘጋጁ የታሰቡ ፌስቲቫሎችን በመከልከል ላይ ናቸው። የኔዘርላንዷ ራይዝዊክ ደግሞ አንዷ ናት። ኤርትራ ነጻ ሀገር የሆነችበትን የግንቦት ወርን ምክንያት በማድረግ ለአስመራው መንግስት የገቢ ማሰባሰቢያ ይሆናል የተባለ ፌስቲቫል በከተማ ሊደረግ ቢታቀድም ከንቲባዋ ብጥብጥና ሁከት እንዲፈጠር አንፈልግም በማለት መከልከላቸውን የተሰማው። በአውሮፓ የፕሬዝደንት ኢሳያስ አፈወርቂ መንግስት የገቢ ማሰባሰቢያ ፌስቲቫሎች እየተበጠበጡና እየተከለከሉ መሆኑን ተከትሎ ደግሞ ከሰሞኑ በእነዚሁ የአውሮፓ ከተሞች ፌስቲቫሎቹ እንዲፈቀዱ የሚጠይቁ የድጋፍ ሰልፎች ተደርገዋል። የተባበሩት አረብ ኤምሬቶች የምስራቅ አፍሪካ ጦርነቶችን እያባባሰች ነው ተባለም። ሱዳን የተባበሩት አረብ ኤምሬቶችን በጠብ ጫሪነት በመክሰስ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጉዳዩ ላይ አስቸኳይ ስብሰባ እንዲያደርግም ጠይቃለች። በኢትዮጵያ መጠኑ የማይታወቅ የፋይናንስ ድጋፍን ለብልጽግናው በማድረግ ድሮንና ሌሎች መሳሪያዎችንም በመስጠት የእርስ በርስ ጦርነቱ አካል ሆና ቀጥላለች። የተባበሩት አረብ ኤምሬቶች በሱዳንና በኢትዮጵያ ያለው ጦርነትን እንደ መልካም አጋጣሚ በመጠቀምም በሁለቱ ሀገራት ድንበር አካባቢዎች ያለውን ለም መሬት የምግብ እህል ማምረቻ ማድረግ የሚለው ደግሞ ዋነኛ ግቧ እንደሆነም ይነገራል። በጎንደር ግዛቶች ውስጥ የሱዳን ጦር በመግባት ወረራን ሲፈጽም የአቡዳቢ ሰዎች በአሸማጋይነት የቀረቡትም ሁለቱን ሀገራት ተጠቃሚ አደርጋቸዋለሁ በሚል እንደ አልፋሽጋ ያለውን አካባቢ ለልማት ስጡን የሚል እንደነበር በወቅቱ መዘገቡም አይዘነጋም። የሆነው ሆኖ በኢትዮጵያው ጦርነት ላይ ጉልህ ተሳትፎ እንዳላት የሚነገርላት ኤሚሬቶች በሱዳኑ የእርስ በርስ ጦርነት ደግሞ ከፍ ያለ ተሳትፎ አላት። ለዚህም ነው የሱዳን ጦር በሀገሪቱ ላይ ክሱን ያቀረበው። ዲፕሎማሲያዊ ምንጮችን ጠቅሶ ኤኤፍፒ እንደዘገበው ከሆነ ሱዳን ኤሚሬትስን ከሰራዊቷ ጋር በመፋለም ላይ ያሉትን የፈጥኖ ደራሽ ኃይሎችን በመደገፍ ከሳለች። ሱዳን ለወራቶች ኤሚሬቶችን የፈጥኖ ደራሽ ኃይሎችን በመደገፍ ስትከስ ከርማለች። የተባበሩት አረብ ኤሚሬቶች ግን ይህንን ታስተባብላለች። እናም የተባበሩት መንግስታት ድርጅት የሚገኙት የሱዳን ቋሚ መልእክተኛም ጥያቄውን ለጸጥታው ምክር ቤት በሳምንቱ መጨረሻ ማስገባታቸውንና ይህም ኤሚሬትስ ለፈጥኖ ደራሽ ኃይሎች መሳሪያን በማቅረብ የጠብ ጫሪነት ተግባር ፈጽማለች የሚል እንደሆነ በዘገባው ላይ ተመላክቷል። ሱና የተሰኘው የሀገሪቱ የዜና ወኪል የሱዳን ቋሚ መልእክተኛ አልሃሪት ኢድሪስ ለጸጥታው ምክር ቤት ጥያቄውን ማስገባታቸውን አረጋግጧል። የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ባለፈው ሳምንት ለጸጥታው ምክር ቤት በጻፈው ደብዳቤም የሱዳንን ክስ አስተባብሏል።
ይህ በእንዲህ እንዳለ በዳርፉር ክልል ከባድ የተባለ ውጊያ ሊደረግ ዝግጅት ላይ ስለመሆናቸው ሁለቱ ተፋላሚዎች እየገለጹ ነው። የጸጥታው ምክር ቤትም የሱዳን ሁለቱ ተፋላሚ ወገኖች በሰሜን ዳርፉር ግዛት ዋና ከተማ አልፋሽር አካባቢ የሚያደርጉትን የውጊያ ዝግጅት እንዲያቆሙ ጠይቋል። በከተማ ላይ ስጋትን ያንዣበበው ደግሞ የፈጥኖ ደራሽ ኃይሉ ከተማዋን ለመቆጣጠር ዝግጅት እያደረገ ስለመሆኑ ከተሰማ በኋላ ነው። ከተማዋ በመቶ ሺዎች የሚቆጠሩ የጦርነቱ ተፈናቃዮች የተጠለሉባት ስትሆን ከዳርፉር ግዛቶች መካከል እስካሁን በፈጥኖ ደራሽ ኃይሉ ቁጥጥር ስር ያልገባች የሱዳን ጦር የሚገኝባት ብቸኛዋ ከተማ ነች። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የፍርድ ቤት ማዘዣ ሊወጣ ነው። ዓለም አቀፉ የወንጀለኞች ፍርድ ቤት ነው ይህንን ማዘዣ ያወጣል የተባሉ። ይህ በእንዲህ እንዳለ አሜሪካ የራፋህን ጥቃት እንድታስቆም ጥሪ ቀርቦላታል። ዓለም አቀፉ የወንጀል ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁና ሌሎች ባለስልጣናት ላይ ሰሞኑን የእስር ማዘዣ ሊያወጣ እንደሚችል የሀገሪቱ የዜና ምንጮች ዘግበዋል። ፍርድ ቤቱ የእስር ማዘዣ ሊያወጣ የሚችለው እስራኤል በጋዛ ጦርነት ከምትፈጽማቸው የሰብአዊ መብት ጥሰቶች ጋር በተያያዘ ነው። የፍርድ ቤቱ አቃቤ ሕግ ካሪም ካህን በጋዛ፣ ዌስት ባንክና በምስራቅ ኢየሩሳሌም ዓለም አቀፋዊ ወንጀሎች መፈጸም አለመፈጸማቸውን እየመረመሩ መሆኑን ከጥቂት ወራት በፊት አሳውቀው ነበር። ይህ በእንዲህ እንዳለ የፍልስጤሙ ፕሬዝደንት ማህሙድ አባስ እስራኤል ከ1 ሚሊዮን የሚበልጡ ሰዎች በተጠለሉባት ደቡባዊ የጋዛ ከተማ ራፋህ ላይ ጥቃት ከማድረስ የምታስቆማት ብቸኛዋ ሀገር አሜሪካ ናት ብሏል። ዌስት ባንክን የሚያስተዳድሩት አባስ ማንኛውም የእስራኤል ጥቃት ፍልስጤማውያን ከጋዛ እንዲሸሹ ሊያደርግ ይችላል ብሏል። እስራኤል በራፋህ ላይ ጥቃት ለመሰንዘር ደጋግማ እየዛተችም ትገኛለች። የአሜሪካው ፕሬዚደንት ጆ ባይደን ትናንት ከእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ጋር በስልክ ባደረጉት ውይይትም በራፋህ ላይ ያላቸውን ግልጽ አቋም በድጋሚ አሳውቋል። ሰላማዊ ዜጎችን ከጉዳት ለማዳን የሚያስችል አስተማማኝ እቅድ ካላየች በስተቀር አሜሪካ በራፋህ የሚካሄድን መጠነ ሰፊ ወታደራዊ ዘመቻ መደገፍ እንደማትችል ደጋግማ ተናግራለች። በሳውዲ አረቢያ ርዕሰ መዲና ሪያድ በሚካሄደው የዓለም ኢኮኖሚ ጉባኤ ላይ ንግግር ያደረጉት መሐሙድ አባስ አሜሪካ ጣልቃ እንድትገባ ተማጽኗል። እስራኤል ይህንን ወንጀል እንዳትፈጽም ማድረግ የምትችለው አሜሪካ ብቻ ስለሆነች እስራኤል የራፋ ዘመቻዋን እንድታቆም እንድትጠይቅልን አሜሪካን እንማጸናለን። ራፋህ ላይ የሚደረግ ትንሽ የሚባል ጥቃት ፍልስጤማውያንን ከጋዛ ለመሸሽ የሚያስገድድ ነው ብሏል። በፍልስጤም ሕዝብ ታሪክ ውስጥም ትልቁ ጥፋት ያኔ ይከሰታል ሲሉ አስረድቷል። ከግማሽ በላይ የሚሆነው የጋዛ ሕዝብ በራፋ የሚገኝ ሲሆን በከተማ ያለው ሁኔታም የከፋ የሚባል ነው። ዋይት ሀውስ በራፋ የሚካሄደውን ዘመቻ በተመለከተ ባይደን ለኔታንያሁ የሰጡትን አስተያየት በተመለከተም በዝርዝር ያብራራው ነገር የለም። የብሔራዊ የደህንነት ቃል አቀባዩ ጆን ኬርቢም ለኤቢሲ እንደተናገሩት ከሆነም እስራኤል ወደ አካባቢው ከመግባቷ በፊት የአሜሪካ ስጋቶችና ሀሳቦችን ለማዳመጥ ተስማምታለች። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ወደ ሪያድ አቅንተው ከአባስ ጋር ሊነጋገሩ ስለመሆኑ ታውቋል። ይህ በእንዲህ እንዳለ ከቅርብ ጊዜ ወዲህ አዲስ ተስፋ እየፈነጠቀ የመጣው በእስራኤልና በሐማስ መካከል የሚደረገው ቀጥተኛ ያልሆነ የተኩስ አቁም ድርድርና በጋዛ የቀሩትን ታጋቾችን የማስለቀቅ ሂደት በእስራኤል ጥምር መንግስት ውስጥ ያለውን መከፋፈል ይበልጥ እያጋለጠው ነው። የእስራኤል ጦር አዛዥ ሄርዚ ሃርቪ ጦርነቱን ለመቀጠል እቅዶች መጽደቃቸውን ተናግሯል። ይህም የራፋህን ዘመቻ እንደሚያጠቃልል ነው የእስራኤል የመገናኛ ብዙሃን የዘገቡት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።